አንድ ሰው ትልቅ ህልም ከታየው፣ ያ ህልም ይቻላል የሚል እምነት ካለው፣ በልማዶች አድርጎ ደግሞ መሬት ላይ ካስፈጸመው አለቀ። አሸናፊ ለምን የሚያሸንፉ? የማሸነፍ ልማዶች አላቸው። ስለዚህ ከዚህ በኋላ በፊት ምን ያክል ሞክረህ ባይሳካልህ ከዛሬ ጀምሮ የተሻለ ምርጫ ማድረግ ትችላለህ። ህይወት ምርጫ ነው። ደጋግመህ የመረጥከው ትሆናለህ። 20 30 ዓመት የተገነባብህ ልማድ በ21 ቀን ማፍረስ ይቻላል። ለምን ይመስላችኋል? አንድ ሰው ጎረቤትህ 1 ሚሊዮን ያገኛል፣ አንተ ደግሞ 5,000 ታገኛለህ። ብዙ ታሪክ ልታወራ ትችላለህ፣ ግን እሱ ምን ጭነዋል? የ1 ሚሊዮን application ጭነዋል። እኔ ደግሞ የጫንኩት ያገኘሁ ነው። የጫንኩት application ያገኘሁ ነው ብለህ ለራሳችን። አዎ፣ ውጤቱ መቀየር ከፈለኩ application ኑን upgrade ማድረግ ነው። Yeah, so are you ready to upgrade? So ስኬት ማለት መጀመሪያ ምን application እንደጫንክ ማወቅ ነው። ሰው ስለ ራሱ ብዙ ነው የሚያስበው። እኔ እኮ እንደዚህ ነኝ ብሎ ነው የሚያስበው። ተወውና እሱ መጀመሪያ እውነቱን እወቀው። በሀሳብ 11 ሰዓት ነው የምነሳው ትላለህ፣ ግን 3 ሰዓት እየተነሳ ልትሆን ትችላለህ። ስለዚህ ስኬት ማለት መጀመሪያ የት እንዳለህ፣ ሁለተኛስ የት መሄድ እንደምትፈልግ መወሰን፣ ካለህበት ተነስተህ ወደምትፈልገው መሄድ ነው። So paradigm is quite simply, it's a multitude of የልማዶች መደማመር ነው። Paradigm አጠቃላይ ነው። አጠቃላይ ልማዶቻችን ከእምነቶቻችን ከማንነታችን ሲደመሩ ምን ይባላሉ? Paradigm። ልማድ የሚባል ግን single activity ናት። ለምሳሌ ጠዋት 11 ሰዓት፣ 12 ሰዓት፣ whatever ለአንተ የሚጠቅም ሰዓት መነሳት፣ ውሃ መጠጣት፣ ስፖርት መስራት፣ መጽሐፍ ማንበብ፣ ፌስቡክ መጎርጎር፣ ቲክቶክ ማፍጠጥ፣ እነዚህ ሁሉም ልማዶች ናቸው። ስለዚህ በ paradigm ደረጃ attack እናደርጋለን፣ በልማድ ደረጃ attack እናደርጋለን። Paradigm generally ሀብታም የሆነ የተባረከ paradigm እንዲኖርህ እንሰራለን። ግን እንዳትሸወድ፣ ህልምህ መሬት ላይ እንዲረግጥ ደግሞ በልማድ ስንት ሰዓት ትነሳለህ? ስንት ሰዓት ትተኛለህ? ስንት ሰዓት ታነባለህ? ቁርስ ስንት ሰዓት ነው የምትበላው? እራት ስንት ሰዓት ነው የምትበላው? ስንት ሰዓት ነው የምትጾመው? You know, we're gonna clarify it። እኔ የምፈልገው አይደለም፣ አንተ የምትፈልገው ነው። Now ፈጣሪ ለምንድን ነው habit የሰጠን? ፈጣሪ ምን ሰጠን? Habit። ለምን? Habit is God's way of making anything automatic። Paradigm habit የሚባለው በየቀኑ የምናደርገው ነገር አስበን ሳይሆን ሳናስብ እንድናደርገው ነው። ማለት በየቀኑ ብዙ ነገር ነው የምናደርገው አይደለ? ውሃ ልጠጣ እንዴ? ውሃ ልጠጣ ክፍል ወደዚህ ነው ያለ። እኔ ግን ውሃው ብዙ ጊዜ ስለማስቀምጠው የት እንዳለ አውቀዋለሁ። ይሄ okay፣ እንደዚህ ላዙሮ አታስብም አይደለ? እንደዚህ ያወራ ጤና ይስጥልኝ ያልክ ምን ታደርጋለህ? ይሄ እኮ it's an application እኮ። ህፃን ልጅ ስጦታ ውሃ ይደፋባቸዋል አይደለ? This is an application. Millions of application ነው run የሚያደርገው። ይሄ ግን ስለለመድከው ብዙ ጉዳይ አይደለም። ስለለመድከው ገብቶሻል። 1 ሚሊዮንም ስትለምጂ ጉዳይሽን አይደለም። ይሄ ካልለመድኩት ልብሴ ላይ ነው የሚፈሰው። ህፃን ልጅ ሲበላ እሱና ልብሱ ነው የሚበላው አይደለ? ሰነፍ ስለሆነ ነው፣ አልተጫነም application ኑ። ስለዚህ ኪሳራ የምትገባው የኪሳራ application ነው ያለ። ኪሳራ ማለት ምን ማለት ነው? ከገቢ ወጪህ በዝተዋል። የወጪ ቆንጆ ልማድ አለ፣ የገቢ ጥሩ ልማድ የለም። በደንብ ታወጣለህ፣ ግን በደንብ አዎ። እኔ ወጪ ቀንሱ አይደለም የምለው፣ ገቢን ጨምሩ ማለት። ወጪ ብዙ ሰው ደስ አይለውም እንደዚህ ሲባል፣ ወጪ ከምትቀንስ ገቢ መጨመር ማለት ወጪ ስትቀንስ ቁጠባ mindset ገብተሃል። ይቅር ኦሆ ስለምትል በረከት አይፈስም ባንተ። ከፈለጋችሁ ቆጥቡ፣ ሞክሩት። So ምን አይነት application ነው የጫንከው ነው የምንጠይቀው ያለ ነው። አሁን habit is automatic። ይሄ ክራባት አሁን እኔ ሳስረው አውቶማቲክ ነው። አሁን ያንቺ advanced ናት። እባክሽ ነይ። አዎ፣ alright። ሂጃብ አይደለ? አሁን ልታሳየኝ ነው፣ ልታሳየኝ ነው። ማን አለ እንትን ያለው፣ scarf ያለው? Yes። አሁን አስተምሪኝ ይሄ እንዴት እንደሚለበስ። አንቺ እሱ ያስተማርሽኝ፣ እኔ ደግሞ ክረባት እንዴት እንደሚታሰር አስተምርሻለሁ። አሁን ሂጃብ መልበስም ክራባት ማሰርም ሁለቱም ስራ ነው። ህይወት ስራ እኮ ነው።
ታጥፈዋለህ። Wow. So look here, look here. ክራባት ደግሞ ቀላል ነው። እንደዚህ መያዝ ነው። ከዛ ክራባቷን መከተል ነው። አሁን እንደዚህ ከወሰድኳት ትፈታለች፣ ወደዚህ ከወሰድኳት ትፈታለች አይደል? አንድ መሄድ የምችለው ወዴት ብቻ ነው? ሳትፈታ የምትሄደው ወዴት ነው? ጎበዝ፣ ወደዚህ። አሁን በዚህ የመጣች ነው አይደለ? ሁሌ ወዳልሄደችበት ነው የምትሄደው። ከዚህ መጣች፣ ወደዚህ ገባች። አሁን ወደዚህ ነው የምትሄደው አይደለ? ሄደች። ሁሌ ወዳልሄደችበት ነው የምትሄደው። በዚህ ትመጣለች። አሁን ደግሞ ወዳልሄደችበት። አዎ። እቺ አሁን በጣም simple የክራባት አስተሳሰር ነው። በቃ እዚህ መቆለፍ ነው። ገብቶሻል አይደል? እኔም ሂጃብ እንዴት እንደሚታሰር ገብቶኛል። አሁን ምን ላደርግ ነው? ልፈታ ነው። ጤናማ ከሆነ ክራባት የታሰረበት እንደዚህ ስትፈታው አይቋጠርም። ገባሽ? ሰምተሽኛል? አይተሻል? አምነሸዋል። እንቀየር። አንቺ ሰሪ፣ እኔ ደግሞ አስራለሁ። ወይ ጉድ! ሂጃብ ደግሞ ማሰር ልለማመድ ነው ዘንድሮ። ጸጉር የለውም ብላችሁ ነው? አንዱ አሳጥረው ነበረ። እንዴት እንደሚፈታ አላሳየችኝ። ቆይ፣ አሁን እኔ ማለት ነው ምንም ከእናንተ ጋር እያወራሁ habit ስለሆነ conscious ሳይሆን subconscious ነው የሚያስረው። Conscious ሳይሆን immediately subconscious ነው የሚያስረው። ስለዚህ እንዴት ነሽ? ገባሽ ማለት አልገባሽ ማለት አይደለም። ማለት I can talk, concentration ሌላ ጋር ላድርገው ካለ ምን የሰራህ ነው ሌላ ላይ ላደርገው እችላለሁ። እዚህ ጋር እያሰብኩ ነው፣ ግን subconscious ያስረዋል። ልማድ የሚባለው ሳታስብ ስታደርገው ነው። አሁን ሀብታም መሆን ልማድ ከሆነ ጉድጓድ ብትገባ መውጣት አይቀርም። So ብዙ ነገር ነው ግምት ያለው እዚህ ጋር። ማለት ክራባቱ አላየውም፣ በአይኔ አላየውም፣ ሁሌ አስረዋለሁ። እንዴት አሁን ሳስረው እዚህ ጋር ቁመቷ perfect ናት። ትንሽ ከተሳሳትኩ እቺ እዚህ ትወጣለች እና እንደዚህ ይላል፣ እዚህ ጋር ምናምን ይመጣል። ትንሽ እዚህ ጋር እቺ ካረዘምኳት ይሄ ቀበቶዬ ላይ አይደርስም። ግን ልማድ ነው። 1 ሚሊዮን ከለመድክ በዚህ ሆኖ በዛ ሆኖ 1 ሚሊዮን ታገኛለህ። ስላለመድከው ነው እንጂ ስለማትችል አይደለም። Thank you. So ወደን ጠልተን ልማድ አለን። ወይ የማሸነፍ እንለምዳለን ወይ የመሸነፍ። አሁን ብዙ ልማዶች ነው ያሉ አይደለ? ከጠዋት እስከ ማታ ህይወታችን የሚቆጣጠሩ የ paradigm ልጆች የሆኑ ልማዶቹ አባታቸው ነው የሚመስሉ፣ paradigm ነው የሚመስሉ፣ አባታቸው እናታቸው ነው የሚመስሉ። በቃ ሰበበኛ የሆነ ሰው ሰበበኛ የሆኑ ልማዶች ነው ያሉት። Automatically ማሳበቡ አይቀርም። ስለዚህ ወይ የማሸነፍ ልማድ ትለምዳለህ ወይ የመሸነፍ ልማድ ትለምዳለህ። የለመድከው ታገኘዋለህ። የለመድከው ነው የምታገኘው። ያወራኸው አይደለም፣ ያሰብከው አይደለም፣ የጻፍከው አይደለም፣ የለመድከው። የለመድከው automatically ነው የምታደርገው። አሁን ፈጣሪ ልማድ የሰጠን ለጥቅማችን ነው። ጠዋት ተነስተን አሁን ልብሴ ልለብስ ነው፣ ወደዚህ ላወልቀው ነው ብለህ ከምታስብ just ሽልክ ብለህ ትለብሳለህ። ጫማችሁ ታስታውሳላችሁ፣ 7 ዓመት እያላችሁ ጫማ መልበስ መከራ ነበር አይደል? አሁን ሌላ ሰማይ እያያችሁ ትለብሳላችሁ። መኪና የሚነዳ ሰው አይታችኋል? ለማጅ መኪና የመንዳት ልማድ የሌለው ሰው እንዴት ነው? ፎሴን ያዝ ትይዛለህ አይደለ? ነዳጅ ያዝ ትይዛለህ አይደለ? ቆመህ እንደምትነዳው ነው። አንደኛ ታደርገዋለህ አይደለ? አልለመድከውም። ግን አንድ 21 ቀን፣ ለምን ነው የ21 ቀን paradigm shift የተባለ class ኡ? አንድ 21 ቀን ከነዳህ ግን ሰውነትህ ለምደዋል። ዝም ብሎ ይሄዳል፣ ይነዳል፣ ይጋረት ምንም ታምር የሚባል ነገር የለም። መልመድ ነው። ብዙ የለመድ እንጀራ መጠቅለል፣ አሁን እንጀራ መጠቅለል ሁሉም ሀበሻ ቀላል ነው አይደለ? አልበርት አይንስታይን አምጥተን ጠቅልል ብንለው ሊያበላሸው ይችላል። ሰነፍ ነው ማለት አይደለም፣ ደደብ ነው ማለት አይደለም። አልለመደውም። 1 ሚሊዮን አልለመድክ ማለት ድሃ ነህ ማለት አይደለም። It's just አልለመድከውም። It's okay። አልለመድኩት። ዋና አልለመድኩት።
ዋና እችላለሁ? አልችልም፣ አልለመድኩትም። ገብታችኋል? እኔ መድረክ ወጥተህ ማውራት እችላለሁ? አልችልም። መድረክ ወጥቼ የመናገር ልማድ የለኝም ስትል፣ ስለዚህ ላዳብረው። ልማዱ የለኝም ስትል ላዳብረው። እየፈታሻችሁ ነበራችሁ። ምን አይነት ልማድ አገኛችሁ? ራሳችሁ ስትፈትሹ ምን አይነት ልማድ? በመንፈሳዊነት ምን አይነት ልማድ? በጤንነት ምን አይነት ልማድ? በቤተሰብ ምን አይነት ልማድ? በስራ ምን አይነት ልማድ? በትምህርት ምን አይነት ልማድ? በገቢ ምን አይነት ልማድ? በመዝናናት ምን አይነት ልማድ? በደስታ ምን አይነት ልማድ? በሀብት ምን አይነት ልማድ? በስኬት ምን አይነት ልማድ አገኛችሁ? በቢሮ ምን አይነት ልማድ? የተለያዩ ልማዶች አሉ አይደለ? እነዚህ ልማዶች እኔ እኮ እንደዚህ ነኝ አይደለም፣ እኔ እኮ አርፋጅ ነኝ፣ አርፋጅ አይደለም፣ ማርፈድ ለምደሃል። እኔ እኮ አርፋጅ ነኝ፣ እኔ እኮ አይሆንልኝም፣ እኔ እኮ በሰዓት መድረስ አልለመድኩ። ታዲያ ምን ላድርግ? ቀይር፣ አዲስ ነገር ልመድ። 2 ሰዓት መነሳት ከሆነ የለመድከው እየጠቀመህ ነው? አርፍዶ መነሳት እየጠቀመህ ነው ወይ? ሰው ነህ አይደለ? መምረጥ ትችላለህ። አርፍዶ መነሳት እየጠቀመህ ካልሆነ ምን መጀመር ትችላለህ? አስቀድሞ መነሳት መልመድ ትችላለህ። እንዴት? በቃ ከዛሬ ጀምሮ ለ21 ቀን ከደጋገምከው ተለመደ እኮ። እሱ እኮ ነው ደስ የሚለው። የመደጋገም ኃይል ነው ላሳያችሁ የፈለግኩ። ከዚህ በፊት የሆነ ነገር ነበረና ጧት ጧት ትነሱ ነበር። ሁሌ 1 ሰዓት ነው የምትነሱ ነበር። ግን በሆነ ምክንያት 3-4 ቀን 11 ሰዓት ተነሳችሁ። 3-4 ቀን፣ አምስተኛ ቀን ሰውነታችሁ ራሱ አይነሳ። እውነት ውሸት? ሰባተኛ ቀንስ ተለማምደዋል። 20-30 ዓመት የተገነባብህ ልማድ በ21 ቀን ማፍረስ ይቻላል። 21 ቀን ከደጋገምከው፣ ለ7 ቀን ከደጋገምከው ትለምደዋል። ማለት ሰውነት እንዴ አነሳም እንዴ ዛሬ ይላል። የመጀመሪያ ቀን ነው ከባድ። Actually የመጀመሪያ ቀን ሰው እሳት በእሳት ስለሚሆን ቀላል ነው። መድገሙ ግን እንዴ ትናንት ተነስቼ ምን አደረግኩ? 14 ቀን ስትሄድ በደንብ ልማድ ሆነዋል። 21 ቀን ስትሄድ በቃ 22ኛ ቀን አለመነሳት ነው የሚከብደው። አንድ ሰው ለ21 ቀን ተመሳሳይ ሰዓት ከተነሳ 22ኛ ቀን አለመነሳት ነው የሚከብደው። ስለዚህ ከዚህ በፊት ምን ያክል ሞክረህ ባይሳካልህ ከዛሬ ጀምሮ የተሻለ ምርጫ ማድረግ ትችላለህ። ህይወት ምርጫ ነው። ደጋግመህ የመረጥከው ትሆናለህ። ደጋግመህ ድህነት ከመረጥክ ድሃ መሆንህ አይቀርም፣ ማን ብትሆን ማን። ደጋግመህ ሀብት ከመረጥክ ሀብት መሆንህ አይቀርም። በምግብ እንጀምር። ሁሌ ምርጫ አለ ምግብ አይደለ? ሰው ቁርጥ ለምደሽ አሁን አትክልት ብይ ብትባይ ከባድ ሊሆን ይችላል። ግን ማለት አንድ ሰው ከቁርጥ ወደ አትክልት መሄድ ከፈለገ 100% መቀየር አያስፈልግም። 10፣ 15% አትክልት ቀይረዋለህ። ከ2-3 ቀን በኋላ 20% ታደርገዋለህ። ከተወሰነ ቀን በኋላ 30%፣ ከተወሰነ በኋላ 50%። የተወሰነ ሰዓት 100% ካደረግከው ከዛ እንደፈለግ መቀየር እንደምችል አውቀሃል። ከዛ መመለስ ትችላለህ። 50 ስጋ 50 አትክልት ብታደርገው already ተለምደዋል። ሁሉም የሚለመድ ነገር ነው። አሁን ምንድነው ብዙ ሰው አይመቸኝም ነው የሚሄደው። የሚመችህ ሳይሆን የሚጠቅምህ፣ የሚያሳድግህ። ይሄ ሁሉ ትምህርት ያስፈለገ ሰው በህይወት ስለሌለ የለም። ሰው ፕሮግራም ተደርጓል። ከልጅነቱ ጀምሮ እስከ ዛሬ ድረስ ከቤተሰቦቹ ይሁን ከትምህርት ቤቱ፣ ከመስሪያ ቤት ይሁን ከአለቃው፣ ከዜና ይሁን ከፌስቡክ ፕሮግራም የለም፣ ሰው የለም። እውነትና ውሸት መለየት አቅቶታል። የእሱ ብሔር ካለው ችግር የለውም። ስህተት ቢሆን እውነት ቢሆን ይቀበለዋል። የሌላ ሰው ካለው እንደዚህ ብሎ ያፈጣል። የሌላ ሰው ምን አገባ? አንተ አክቲቪስት ከሆንክ የራስህ ነው መፈተሽ ያለብህ አይደለ? የራስህ ነው ማጽዳት ያለብህ። ሰው እንደዚህ ከሆነ ምን መብላት እንዳለበት አይጠፋበትም። ሁሌ የምለው ምንድን ነው፣ እዚህ ከሆንክ ግልጽ ነው። አብዛኛው ሰው እዚህ አይደለም፣ የት እንዳለም አይታወቅም። ሰው እዚህ ከሆንክ የሚጠቅምህ የማይጠቅምህ፣ ስለዚህ ዳዊት ዳዊት ይሄ ይሻላል፣ ይሄ እዚህ ሁንና መልሱ አንተ ጋር ነው። ሁሌ ስትጠይቁኝ የማልመልስላችሁ እኔ ከመለስኩት ሌላ ፕሮግራም ነው መሆን ያለበት። መልሱ ካንቺ ነው መምጣት ያለበት። ምክንያቱ የአንቺ ህይወት ካንቺ በላይ የሚያውቀው የለም። በእኔ ቦታ ብትሆን ምን አደርግ ነበር? መቼም በአንቺ ቦታ አልሆነም። ራሳችን ለመሸወድ ነው። ሌላ ሰው በእኔ ቦታ ብትሆን ኖሮ ምን ትወስን ነበር? መቼም በአንተ ቦታ አይደለሁማ። ማንም ሰው በአንተ ቦታ አይሆንም። Your life, your responsibility። እቺ ደጋግሟል። My life, my responsibility። የኔ ህይወት የራሴ ኃላፊነት። That's it.
ስለዚህ ልመና አትሂዱ፣ ጥየቃ አትሂዱ። መጀመሪያ የራሳችሁ ጥያቄ ራሳችሁ መልሱ። እስካሁን ይሄ class ብዙ አልጠየቀም፣ ግን የተጠየቁት ጥቂት ጥያቄዎች ማስተዋል የጎደላቸው ናቸው። እንደዚህ ፈልጌ ነበር፣ ሂድና ፈልግ ማለት አንድ ልጅ ልታኮርፍ ትችላለች። ባለፈ መጣ የእሸት መለሰ ስልክ ስጠኝ አለች። ህልምሽ ነው አይደለ? ፈልጊ እሸት ሂጂ አለኛ ነኝ አልሰጥሽም። ከዛ ቲጂ ተገኘች። ቲጂ እስከ የእሸቱ ስልክ ስጫት አልኳት። ሆ ሆ ብላ ከፈ ሂጂ ቤት ዞር በይ ማለት መስጠትን ያቅተኝ ነው እንዴ? የእሸቱ አቋራጭ ከለመደች፣ የሌላ አቋራጭ ከለመደች ልጅ በአቋራጭ ልትጠፋ ነው። Don't go አቋራጭ ትፈልጓለህ። እሸቱ ቢሮ አለው አይደል? አይቀበልኝም አይቀበልኝም እያልክማ እንዴት ይቀበለዋል? እሸቱ ሂጄ አገኘዋለሁ። አንተ በቃ በአጎትህ ነው ሁሉም የምትፈልገው፣ በአጎትህና በአጎትህ ልጅ እና አገሪቷ ሙስና ገብታ ብለህ ደግሞ ታማራለህ። አልሰጥህም፣ ልታኮርፋለህ፣ አኩርፍ። ግን እምለው ያለው ነገር ካዳመጥክ ታድጋለህ። ማንም ሰጥቶን አይደለም ያደግነው፣ መሆን ያለብኝ በመሆን ነው ያደግኩት። ስለዚህ እዚህ አንድ ሰው ሲመጣ ዝም ብሎ አቋርጭ እንደዚህ አድርግልኝ ሳይሆን ነው ታድጋታለህ። ነው አቋራጭ። ስታድግ አትሰጋም። በአጎቴ ልጅ ከሆነ ሁሌ የአጎት ልጅ ልትፈልግ ነው። ሁሌ መደጋገፍ፣ የእርዱኝ ልማድ ምናምን ምናምን ሳይሆን የማሸነፍ ልማድ ሆኖ የመገኘት ልማድ ነው የምናዳብረው። ስለዚህ ማንኛውም የእድገት መንገድ ስትጀምረው ደስ አይልም። ጠዋት መነሳት ስትጀምረው ደስ አይልም። መተኛት የለመደ ሰው paradigm የለመደው እንደ መተኛት ነው። Alarm ጠዋት ሲጮህ ማለት እንዴ ምን ተፈጠረ? አሁን ልነሳ፣ ብርድ እኮ ነው እንዴ፣ ሲጀምር አሞኛል። ወይዘሩ ደግሞ ጤናማ አይደለም። አሁን ተነስቼ ልታመም አልለመድከው፣ ግራ ነው የሚገባው ሰውነት። አዲስ ነገር ነው የምታመጣበት ያለው። ሌላ የሆነ ነገር ስትፈልግ፣ ስራ ስትፈልግ፣ አሁን ሰዎች ይደውሉኛል፣ ዳዊት ስራ ፈልግልኝ ይሉኛል። ምን ነው የምትፈልገው? ይሄ ማንኛውም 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 ማለት ነው አንተም እነሱም ለማቁሰል ዝግጁ ነኝ ማለት ነው። አንድ ሰው ማለት መስሪያ ቤት፣ የራስ መስሪያ ቤት ለመጀመር ገንዘብ ያስፈልግሃል፣ ቤት ኪራይ ያስፈልግሃል፣ ብዙ ነገር ያስፈልጋል። እሱ ቢያስጨንቅህ is okay። በሌላ ሰው መስሪያ ቤት ሄደህ ለመስራት ግን ፍላጎት ብቻ ነው የሚያስፈልግህ። ፍላጎቱ ካለ እዛ መስሪያ ቤት የመጀመሪያ ወር ነው 2 ወር በነፃ ማገልግልህ ያንተ ብርታት አሳይተህ ማሸነፍ ትችላለህ። ሰው እንደሱ አልለመደም። እንደሱ ማድረግ ስለማይፈልግ በቃ በአክስቴ ልጅ ነው መሄድ የሚፈልገው። ስለዚህ ተደጋግፈህ መሄድ የለመድክ ሰውዬ ዛሬ ጠንክረህ ስራ ስትባል ደስ አይልህም። አዲስ ነገር ደስ አይልም። ግን ስትደጋግመው ትለምደዋለህ። ከለመድከው በኋላ ደስ ይላል። አሁን ብዙ ሰው እዚህ መድረክ ወጥታችሁ አውሩ ስል ይንቀጠቀጣል። ለምን አልለመድከው? እኔ እየተንቀጠቀጥኩ ነው። ለምን ለምጄዋለሁ። የለመድከው ነገር ቀላል ነው፣ ያልለመድከው ነገር ከባድ ነው። ለምሳሌ እቺ ልጅ ምን ብላ ነው የምታስበው? እኔ እኮ ሰካራም ነኝ፣ እኔ እኮ alcoholist ነኝ። አባቴ ይጠጣ ነበር፣ እናቴ ይጠጣ ነበር፣ ወንድሞቼ እህቶቼ ሁሉም ይጠጡ ነበረ። አልኮል በደማችን ውስጥ ነው፣ ያለ አልኮል መኖር አልችልም ብላ ነው የምታስበው። እንደዚህ ብሎ የሚያስብ ብዙ ሰው አለ። ግን ወደ ልጅነቷ መለስ ካልን ልጅ እያለች የመጀመሪያ አልኮል ስትጠጣ፣ የመጀመሪያ አልኮል ስትቀምሳት ደስ ትላለች እንዴ? አሁን እዚህም መጠጥ normal የሆነበት ሰው ሊኖር ይችላል። ታስታውሳላችሁ? ልጅ እያላችሁ ከአባታችሁ ሰርቃችሁ ወይ ቤተሰቦቻችሁ እንዳትጠጡ ብሎ ሲያቀምሳችሁ ትዝ ይላችኋል? ቢራ ስትጠጡ ይጣፍጣል? Wine ስትቀምሱ የመጀመሪያ ቀን አቸቶ አቸቶ አላላችሁ? አቸቶ ሰላጣ አለ አይደለ? አቸቶ አቸቶ አይለ ማለት እኔ አልገረማችሁም? እንዴት ነው የሚጠጡት አላላችሁ? አሁን ብዙ ሰው ቢራ ካልጠጣ እንቅልፍ ማይመጣ አለ። Wine ካልጠጣ እንቅልፍ ማይመጣ አለ። ከእንቅልፍ ጋር አያይዞታል። ከለመድከው ጥሩ መጥፎም ቀላል ነው። ሰው መግደል ከለመድክ ቀላል ነው። ሰዎች አጋጭቶ መጠቀም ከለመድክ ቀላል ነው። ሰላም መሆን ከለመድክ ቀላል ነው። የለመድከው ነው ቀላል። So ሁሉም ነገር ላይ ምን ላይ ነው ትኩረት የሚያደርገው? ልማድ። አሸናፊ ሰዎች ያሸንፋሉ። ለምን? አሸናፊ ሰዎች ለምን የሚያሸንፉ? የማሸነፍ ልማዶች አላቸው። ተሸናፊ ሰዎች ይሸነፋሉ። ለምን? የመሸነፍ ልማድ አላቸው።